የአዋጭ አባላት የሆናችሁ፣ አባል ለመሆንም የመጣችሁ የታደማችሁ፣ አዋጭ ከየት ተነስቶ ከየት ደረሰ? የመዳረሻ ትልሙና ህልሞቹስ እንደምን ያሉ ናቸው? በዚህ ነው ወይ የሚቆመው የሚል ጥያቄ መቼም መነሳቱ አይቀርም። በጣም በጣት የሚቆጠሩ አባላትን ይዞ አሁን ከ75,000 በላይ የሚደርሱ አባላትን በዋነኛነት በስራቸው ደግሞ እነዚህ 75,000 በላይ የሚሆኑ ሰዎች መቼም ቤተሰቡን የሚያስተዳድር ኢትዮጵያዊ ሊኖር አይችልም። ሊኖር ይችላል ቢባል ፌዝ ነው የሚሆነው። በትንሹ አምስት ወይ ስድስት ቤተሰብ የሚያስተዳድር ነው ከኔ ጀምሮ። እና ለሰው መኖር ከዚህ በላይ ቢኖር ለኢትዮጵያውያን ቢያንስ እንጂ የሚበዛባቸው አይደለም። ስለዚህ አዋጮች ክብር ይገባችኋል እላለሁ። ግን በቀጣይ ደግሞ ምንድን ነው ልታሳዩን ያሰባችሁ የሚለውንም ነገር መጠነኛ ገለጻ ቢደረግ የተገባ ነውና አቶ ዘሪሁን ሸለመ አዋጭ ከየት ተነስቶ የት ደረሰ የሚለውን ነገር በወፍ በረር ትንሽ ዳሰሳ ያደርጉልናል። እሳቸውን እጋብዛለሁ።
አዋጭ ከየት ወዴት የሚለውን አቀርባለሁኝ። እሺ፣ እንደምታዩት አዋጭ የዛሬ 15 ዓመት መጋቢት ወር ላይ የተመሰረተ መሰረታዊ የህብረት ስራ ማህበር ነው። ህብረት ስራ ማህበር ሲመሰረት ያው ችግር ሲኖር ሰዎች ከድሮም ችግሮቻቸውን ለመፍታት ባህላዊ የሆነ አደረጃጀት አለን። ገንዘቡን እቁብ በህብረት የምንሰራበት ደቦ አለ። ሌሎችም በየባህሉ በህብረት የምንወጣባቸው አለ። እንግዲህ የዛሬ 15 ዓመት ከችግር ተነስተን አዋጭን ስንመሰርት ምን ነበረ አዋጭን እዚህ ደረጃ እንዲደርስ ያደረገው የሚለውን እናያለን። ብዙ ጊዜ ብዙዎቻችን እሴቶችን በየቢሮአችን እንወስዳለን፣ እንጽፋለን። ግን እውን የራሳችን እናደርገዋለን ወይስ የራሳችን እሴቶች አሉን ወይ ነው። ይህንን የአዋጭ እሴቶች ምንድን ናቸው ብለው ጥናት ካጠኑት በእኛ ሰራተኛ የሆኑት በተለይ የሰው ኃይል አስተዳደር አቶ አብይ እኛ የምንጠቀምበትን ሰራተኞቹን ካነጋገረ በኋላ እኔንም ካነጋገረ በኋላ የአዋጭ እሴቶቻችን ምንድን ናቸው ብሎ በግልጽ ተቀምጧል። አንደኛው አዋጭ አትስረቁ ነው የሚለው። አትስረቁ፣ ጸያፍ ነው ሌብነት። ሁለተኛው አባላትን ተንከባከቡ ነው፣ ያዙ። ባለቤቶቹ አባላት ናቸው። እነሱን ስናከብራቸው ነው እኛም የምንከበረው። በእንደዚህ በሚያምር ቦታ ላይ ደስ በሚል ስፍራ ላይ ዘና ብለን እንድንመጣ ያደረግነው አባላቶችን ስላከበርን ነው። ስለዚህ ሁል ጊዜ ለአባላት ቅድሚያ መስጠት አለብን፣ ክብር መስጠት አለብን። ባለቤቶች እነሱ ናቸው ብለን ነው የምንሰራው። ሌላው እህቶችና እና እናቶችን መንከባከብ ነው። የአዋጭ 42 ፐርሰንቱ ሲጀመር 33ቱ ሴቶች ነበሩ፣ ስምንት ወንዶች ነበሩ። ከ2003 በኋላ የሴቶች ቁጥር ወደ አሁን ወደ 42% ደርሷል። በሰራተኛ ውስጥ ግን ስታዩ ካሉን 220 ሰራተኞች 60 ፐርሰንቱ አሁንም ሴቶች ናቸው። አዎ፣ ምክንያቱም የምንለውን ነገር እናደርጋለን ማለት ነው። እስካሁን ጠብቀናል። 60 ፐርሰንቱ ሴቶች ናቸው። እሺ፣ እንደዛ ካልኩኝ ፈጠን ብዬ ወደ እሴቶቻችን፣ አዋጭ እዚህ ቦታ ላይ እንዲደርስ ያገዙን እሴቶቻችን ምንድን ናቸው የሚለው። ሌላው ከእህቶች እንዳልናችሁ እንንከባከባለን፣ ለሴቶች ቅድሚያ እንሰጣለን። ሰራተኞቻችን ላይ ብዙውን ኃላፊነት የያዙትም በ branch manager ከፍተኛውን ስፍራ የያዙትም ሴቶች ናቸው። ስለዚህ ቀጥሎ አትታበዩ ነው። የሰው ልጅ ውድቀት የሚጀምረው እኔ አውቃለሁ፣ እኔ ብቻ ነኝ፣ እኔ ነኝ ትልቅ፣ እኔም ብቻ ስሙኝ የምንል ከሆነ፣ team spirit፣ teamwork ከሌለ አንድ ድርጅት ውድቀት ነው የሚጀምረው። ዘሪሁን ብቻውን የሚመራው ከሆነ፣ ብቻውን የሚያስተዳድረው ከሆነ፣ እሱ ያለው ብቻ የሚሆን ከሆነ ውድቀት ይመጣል። ማማከር፣ እኛ ሽማግሌዎችንም የተማሩ ሰዎችንም ሁሉንም ሰዎች እንደምታዩት አሰባስበን ቢሮ ሰጥተን ከነጋሽ ዘሪሁን ጋር ሁሉ ነው የምንሰራው። ምክንያቱም እኛ ከነሱ የምንማረው ብዙ ነገር ስላለ፣ ስለዚህ ዝቅ ብለን ነው ከፍ ማለት የምንፈልገው። ይሄ አንዱ እኛ የምንጠቀምበት መመሪያችን ነው። ሌላው አንዱ የህብረት ስራ ትልቁ አዋጭ የሚለየው ሰዎችን ሁሉንም በእኩል ነው የምናየው። በዘር፣ በሃይማኖት፣ በፖለቲካ አመለካከት አዋጭ አይለይም። ስለዚህ ሁሉንም ሰራተኛ ኢትዮጵያዊ የሆነ ብቻ ታማኝ፣ ቅን፣ እነዚህን ነገሮች መቀበል የሚችል አዋጭ ውስጥ ሰራተኛም ይሆናል። ሁሉም ኢትዮጵያዊ ሰው የአዋጭ አባል መሆን ይችላል። ሌላው አዋጭ ውስጥ እንደ ትልቅ ጸያፍ የምናየው ነገር ሀሜት ነው። በማያገባን ነገር መግባት ነው። በተለይ በሰራተኛ መካከል እንደ ነውር ነው የምናየው። ሰው በማያገባው እንዲገባ አንፈልግም። አንዱን አንዱን ሄዶም እንዲያማም ወይም ጥሩ ያለው ነገር ይሄ በሰለጠነ ጊዜ ውስጥ አያስፈልግም። ፊት ለፊት መነጋገር፣ እውነትን መነጋገር። ስለዚህ እነዚህን እናያለን። ሌላው በማያገባን አንገባም፣ በሚያገባን ብቻ ነው የምንገባው። ስለዚህ የተመለከተን በስራችን የተሰጠን ህግ ማዕቀፍ አለን። በዛ ውስጥ እንሰራለን። ፖለቲካውን ለፖለቲከኞች እንተዋለን፣ ሃይማኖትንም ለሃይማኖተኞች እንተዋለን። እኛ ስራን እንሰራለን። በዚህ ምክንያት አዋጭ ቅድም በ2005 ዓመተ ምህረት ላይ 10ኛ ዓመታችንን ስናከብር የአዋጭ አባል 5000 አባል ነበር። 10ኛ ዓመትን ስናከብር ዛሬ ስንት ደርሷል? 75,000 አባላት ደርሰዋል። ስለዚህ የህብረት ስራ ማህበራችንን አመሰራረትን ስናይ እንግዲህ በ5 ዓመት ውስጥ 70,000 ሰው ጀምሯል ማለት ነው። በ1999 ዓመተ ምህረት ስንመሰርት 41 አባላት፣ እስከ 2003 ድረስ 146 አባላት ነበረ። 2005 ላይ 5000 አባል ነበር። ከዛ በኋላ በአንድ ጊዜ 75,000። ዛሬ እናንተም እንድታስቡ የምናየው ዛሬ ይሄ የምንሰራው ነገር 20ኛ ዓመታችንን እግዚአብሔር ፈቅዶ ስናከብር ደግሞ 700,000 አባላት ሆኖ ነው የምናየው። 17.5 ቢሊየን ብር ደርሰን ነው የምናየው። ለዛ ነው እነዚህን እሴቶቻችንን ጠብቀን ከሰራን የማንደርስበት ቦታ የለም። ብዙ ጊዜ የምንናገራቸው ነገሮች ambitious ነው የሚመስሉት፣ ግን አይደለም። ከ15,600 ብር 3 ቢሊየን ብር መድረስ ከቻልን፣ ከ41 አባላት 75,000 አባላት መድረስ ከቻልን 17.5 ቢሊየን ብር መድረስ በጣም ቀላል ነገር ነው። አሁን እኮ ተሰርቷል፣ ያው ይሄም እየተሰራ ነው። ስለዚህ እንግዲህ በዚህ ላይ እንደምታዩት 1999 ምንም አይነት ቅጥር ሰራተኛ አልነበረም። በአንዲት አነስተኛ ክፍል ውስጥ ነው የተመሰረተው። 15,600 ብር ካፒታል ነው የነበረንና ስንመሰርትም በአራዳ ክፍለ ከተማ ወረዳ 9 ነው። ያው ምስክርም አስቀምጠናል። በማዕከላችን አቶ ዳባ አለ፣ በጣም መልካም ሰው፣ ለዚህም ቦታ እንድንደርስ ያገዘን፣ የመጀመሪያውን ፈቃድ ስንወስድም ሰርቲፊኬት የሰጡን ባለሙያ ናቸው። እንግዲህ አዋጭ ያው ህጋዊ ህብረት ስራ ማህበር ነው። በፌዴራል አሁን በኢትዮጵያ ህብረት ስራ ኮሚሽን ፈቃድ ያገኘ ነው። እንዲሁም 91% የብቃት ማረጋገጫ በማግኘት ድንገት እንደ አገር ትልቁን የብቃት ማረጋገጫ የሚያገኘን አዋጭ ነው ብዬ መናገር እችላለሁ። አንዳንድ ጊዜ መመዘንም የማይችሉ ህብረት ስራ ማህበራት ስላሉ ነው። ምክንያቱም ይሄ ትልቅ ለኛ መለኪያ ስለሆነ ሁላችሁም ደስ ሊላችሁ ይገባል። በደንብ ተፈትኖ የተሰጠው ሰርተፍኬት ነው። እንግዲህ ስንመሰርት ከነበሩት እናቶች ዛሬም እናመሰግናለን የምላቸው እንደው አጨብጭቡላቸው። ያው በኋላም ታያቸዋላችሁ ከፊት የተቀመጡት ያው እንደዚሁ ቅልብጭ እንዳሉ አሉ። አሁንም አሁንም እግዚአብሔር እድሜ ይስጣችሁ። እንግዲህ የአዋጭ structure በአጠቃላይ ሰፊ በየ3 ዓመቱ የአዋጭ organizational structure ኡ ይቀየራል። ምክንያቱም የአዋጭ እድገት በጣም ከፍተኛ ነው። በዚህ በማዕከላችን ቅድም የመክፈቻውን ንግግር ያደረጉት አቶ መስፍን ገብረስላሴ እንደምታውቁት የቦርዳችን ሰብሳቢ ናቸው። እንዲሁም የኮንስትራክሽንና ቢዝነስ ባንክ vice president የነበረ ነው። በብዙ ኃላፊነት ጥናት እየሰራ ነው። ይሄንን እያየ በየጊዜው update እንዲደረግ ይደረጋል። አሁን ላይ ያለው ግን structure ኡ በጣም ሊያሰራ የሚችል፣ ከላይ ጠቅላላ ጉባኤው አለ፣ ተወካዮች ቦርድ አለ፣ ከዛ CEO አለ፣ ከዛ ሁለት deputy CEO ዎች አሉ፣ ከዛ የተለያየ department ኦች አሉ። ያው ራዕያችን እንግዲህ በ2030 ዓለም አቀፍ ደረጃውን የጠበቀ የአባላቱን ፍላጎትና እርካታ ያረካ ትልቅ የገንዘብ ቁጠባ ተቋም ሆኖ ማየት ነው። ይህንንም እንደርሳለን ብለን እናያለን። ፈጠን እያልኩ ጊዜያችንን ለመጠቀም ያው አዋጭ ከ International Cooperative Alliance member ነው። እንደውም የአኮስካም member ነው፣ associate member ነው። ስለዚህ የህብረት ስራ ማህበራችን አሁናዊ ያሉት አሃዞችን ስናይ ወደ 73,872 አባላት አሉት። ይሄ ሪፖርት የቀረበውን ድረስ ነው። Currently ያለው ከ75,000 በላይ ነው። 221 ቅጥር ሰራተኞች አለ። ድንገት ወደ ኋላ ዞር ብላችሁ ካያችኋቸው በጣም ወጣቶች፣ በጣም ቆነጃጅቶች፣ በጣም professional staff ኦች ከኋላ አለ። እንደ ዞር ብላችሁ ብታያቸውና እናንተን የሚያገለግላችሁ አዎ ከዩኒፎርማቸው ጋራ ነው የመጡት። የአዋጭ ሰራተኛ ከሌላው ከአባላት መለየት ስላለበት ለዛ ነው ዩኒፎርምም ያዘጋጀ ነው። ስለዚህ ህብረት ስራ ማህበራችን የስራ ክልላችንን ስናይ በባህር ዳር በቅርቡ የምንከፍተው አለ። ቤንች ሸኮ ዞን ላይ ማጂ ዞን አንድ ቅርንጫፍ ይኖረናል። አዲስ አበባ ላይ 10 ቅርንጫፎች አሉን። ኦሮሚያ ላይ አምስት ቅርንጫፎች አሉን። ሲዳማ ባለፈው አመት ከፍተናል። በአሁኑም አዳማ ላይም ቢሮዎችን ከፍተናል እና አሁን ላይ እየሰራን ያለው በዚህ ነው። ወደፊት ግን የህዝቡና የአባላቱን ጥያቄ ባማከለ፣ አቅማችንንም ባማከለ መጠን በሁሉም ክልሎች ላይ ቢሮዎቻችን ይኖሩናል። የምንሰጣቸው አገልግሎቶች እንግዲህ ቁጠባ ነው። ቀጥሎ ብድር አለ፣ ስልጠና አለ፣ የማማከር አገልግሎት አለ በየዕለቱ። የህብረት ስራ ማህበሩ የቁጠባ አይነቶች ብዙ አይነት የቁጠባ አይነቶች አሉ። መደበኛ ቁጠባ፣ የልጆች ቁጠባ፣ የአነስተኛ ንግድ ቁጠባ፣ የፍላጎት ቁጠባ፣ የንግድ ስራ መኪና ቁጠባ፣ የአውቶሞቢል መኪና ቁጠባ፣ ጊዜ ገደብ ቁጠባ። እንግዲህ product ኦቹ በአንድ ቁጠባ ነው የተጀመረው። ዛሬ ከስምንት አይነት በላይ ቁጠባዎች ማዘጋጀት ችለናል። በዚሁ መጠንም ደግሞ የብድር አይነቶችም product ኦችም ደግሞ የዛኑ ያህል አድገዋል። ያው የብድሩም አይነት የሕክምና ብድር አለ፣ የአነስተኛ ንግድ ብድር፣ የአውቶሞቢል ብድር፣ የመኖሪያ ቤት ብድር፣ የንግድ ስራ መኪና ብድርና የትምህርት ብድር ብለን እንሰጣለን። ስለዚህ እያንዳንዱ ሰው እንደ አቅሙ እንደ ፍላጎቱ ቆጥቦ መበደር ይችላል ማለት ነው። እንግዲህ chart ኡን ስታዩት በሚያስገርም ሁኔታ ነው እድገቱን የሚታየው። በተለይ ህብረት ስራ ማህበራት የትንሽ ድጋፍ ማግኘት ከቻሉ በከፍተኛ ሁኔታ ውስጥ ማደግ እንደሚቻል፣ መስራትም እንደሚቻል፣ ለውጥ ማምጣት እንደሚቻል ማየት ይቻላል። የህብረት ስራ ማህበሩን share ኡንም ስታዩ የ1999 የነበራት share ካፒታሏ 2679 ብር ነበር። ከ2000 እስከ 2003 31 ሺህ ነበር። 2004 2007 ወደ 3 ሚሊዮን ነበር።
እንግዲህ ከ2011 እስከ 13 ስታዩት ወደ 379 ሚሊዮን ነው። አሁን ላይ 709 ሚሊዮን ብር ደርሷል። ስለዚህ ምንድን ነው መስፈንጠር ነው የሚባለው፣ እድገቱ እንደዛ አይነት እድገት ነው የሚያሳየውና የቀጣዩንም እድገት በዚሁ መገመት ይቻላል። የቁጠባችንንም እድገት ስታዩት ከ1999 ጀምሮ ያለውን አሁኑ ከ2 ቢሊዮን ብር በላይ ቁጠባን ማሳደግ ተችሏል። የሰጠነውን ብድር እንኳን ስታዩ ከ99 እስከ 2000 ድረስ 28 ሚሊዮን ብር ነበር የሰጠነው በ7 ዓመት ውስጥ። 2007 ላይ ብቻ 18 ሚሊዮን ብር ነው ብድር የተሰጠው። 2008 ወደ 36 ሚሊዮን ነው። 2010 177 ሚሊዮን፣ 2011 372 ሚሊዮን ብር አካባቢ ነው የተሰጠው። 2012 472 ሚሊዮን 763 ሺህ ነው። ያውም በዚህ ጊዜ ኮቪድም የነበረበት ወቅት ነበር። በተለያየ ምክንያት ችግሮችም ቢኖሩ ግን እድገቱን ስታዩት 2013 ላይ አሁን 1.3 ቢሊዮን ብር ነው ብድር መስጠት የቻልነው። ይህንን እንደ አንድ primary cooperative ነው እንድታዩ የምንፈልገው። ቀደምም ስንናገር የነበረው እንደ አዋጭ አይነት 100 ቢኖር 1000 ቢኖር ብለን ነው ማሰብ ያለብን። እንግዲህ በዚህ በ2013 የተሰጠው 1.3 ቢሊዮን ነው። በአጠቃላይ አሁን ወደ 3.7 ቢሊዮን ብር ለአባላቶቻችን ብድር መስጠት ተችሏል። በኋላ ብድር አመላለሳችንንም ስታዩት በጣም ጤናማ የሆነ ብድር አመላለስ ነው ያለን። 99.7% ነው ብድር አመላለሳችን። ይሄም አዋጭን ለየት ከሚያደርጉት አንዱ የብድር አመላለሳችን ነው። ብድር መስጠት ቀላል ሊሆን ይችላል፣ ብድር ማስመለሱ ነው ከባድ። ስለዚህ ምን ያህል ጥንቃቄ እንዳለና ብድር አመላለሳችንም ላይ ጠንክረን እንደምንሰራ ያሳያል። ሌላው የዓለም አቀፍ የፋይናንስ አፈጻጸም WOCCU የሚባል አለ። የእሱ ባንኮች CAMELS የሚባል ነው የሚጠቀሙት፣ እኛ PIRLS ን ነው የምንለው። እሱ መስፈርቶች ሁሉ በዛም ተለክቶ አዋጭ ያሟላ ተቋም ነው። እንግዲህ የትርፍ መጠናችንን ስናይ ምንም እንኳን ህብረት ስራ ማህበራት ዋና ዓላማቸው እንደ ሌሎች ቢዝነስ ተቋማት ትርፍን ብሎ አይደለም የሚመሰረቱት፣ አገልግሎት መስጠት ነው። አገልግሎት ሲሰጡ ደግሞ በተመጣጣኝ ደግሞ ድርጅቱ እንዲቀጥል እንዲሄድ ትርፍ ማግኘት አለባቸው። ስለዚህ በዚህ ምክንያት የ1999 ትርፏ 499 ብር ነበረ። ያውም ደሞዝ የለውም፣ ሰራተኛ አልነበረውም። ሰራተኛስ ቢኖረው ኖሮ አይቻልም ነበር ማለት ነው። ስለዚህ ለ4 ዓመት አዋጭ ምንም አይነት ሰራተኛ አልነበረውም። ስለዚህ 2003 ላይ 41941 ብር ነበረ ያተረፈው። 2003 ላይ እኔ ደግሞ የመጀመሪያው ቅጥር ሰራተኛ ሆኜ ታህሳስ 1 ላይ ጀምሮ ስራ ጀመርኩ ማለት ነው። ያኔ ነው አዋጭ እንደውም ወጪ ማውጣት የጀመረው። 1500 ብር ለእኔ ደሞዝ ይከፍል ነበረ በየወሩ። ስለዚህ የ2005ን ስታዩ 164,083 ብር ነበረ ትርፋችን። ከዛ 2007 ከፍተኛውን 824,209 ብር ማግኘት ጀመርን። 2010 8 ሚሊዮን ገባን። ለምንድን ነው ብላችሁ ልትጠይቁ ትችላላችሁ። በተለይ በዚህ አጋጣሚ የፌዴራል ህብረት ስራ ኤጀንሲን፣ አሁን የኢትዮጵያ ህብረት ስራ ኮሚሽንን በጣም ማመስገን እንፈልጋለን። እኛ ወደ ፌዴራል ህብረት ስራ ኤጀንሲ የገባነው 2007 ላይ ነው። በዛ አጋጣሚ ክቡር አቶ ኡስማን ሱሩርንም ልናመሰግን የምንፈልገው በዛ ስንገባ በየአመቱ በተለያየ ጊዜ ባዛርና ኤግዚቢሽን ላይ እንሳተፍ ነበረ። ከፍተኛ የ promotion ስራ የሰራንባቸው ከ2007 ወደዚህ ያሉት አመታት ናቸው። በዛ ምክንያት ስታዩ ለውጡ ከፍተኛ ለውጥ ነው ያለው። ስለዚህ ቁጠባም ላይ እንደዛው፣ ብድርም ላይ እንደዛው፣ ትርፍም ላይ 2012 42 ሚሊዮን ብር ነበር ያተረፍነው። 2013 103 ሚሊዮን ብር ነው ያተረፍነው። አሁን የ2014 ስንት ይሆናል ብላችሁ ትገምታላችሁ? 30% ነው ባለፈው share የሰጠነው dividend። ያው ኦዲተሮች ሲያረጋግጡና ስንደርስ እኛ ግን ያቀድነው 202 ሚሊዮን ብር ትርፍ ይኖራል ብለን ነው። ቢያንስ እሱን ደግሞ እናጣለን ብለን ደግሞ እኛም እስካሁንም አላሳፈርናችሁም፣ አቅደን የቀነስነው ነገር የለም። 200 ቢያንስ 205 ሚሊዮን ብር እናተርፋለን ብለን አስበናል። ይሄ እንግዲህ ወዴት እየሄድን እንደሆነ እንድታዩ ነው። አንድ መቼም ለነ ዶክተር ኃይሌ ለነ ጋይ ዘሪሁን ግራ ሊገባቸው ሁሉ ይችላል። አንድ ህብረት ስራ ማህበር 200 ሚሊዮን ብር በአነስተኛ ወለድ ከ inflation በታች interest ሰጥቶ ማለት ነው። ስለዚህ እያለ በሚቀጥለው ጊዜያቶች ደግሞ በቢሊዮን ሊሆን ይችላል ትርፎቻችንና ስለዚህ አዋጭ አገልግሎትም ሰጥቶ ትርፍም ማከፋፈል የሚችል ተቋም ነው ማለት ነው። እንግዲህ ሀብቱንም ስታዩት እንደዚሁ እያደገ እያደገ መጥቶ አሁን ከ3 ቢሊዮን ብር በላይ ሀብታችን ደርሷል። እንደምታዩት 2010 ላይ ወደ 177 ሚሊዮን ገብቶ ነበረ። 2012 952 ሚሊዮን፣ በየአመቱ በእጥፍ ነው እያደገ የሚሄደው። ስለዚህ ታዲያ ይሄ እንዴት ነው የምናየው? የሁሉ ሀብት በእያንዳንዱ ሰው ሲለካ ምንድን ነው ብለን ስናይ በምስረታ ወቅት የአንድ አባል የቁጠባ መጠን 294 ብር ነበረ። አሁን 23,953 ብር አንድ አባል በአማካኝ ቁጠባ አለው ማለት ነው። ከ294 ብር 23,953 ብር። በምስረታ ወቅት የአንድ ሰው ዕጣ ወደ 69 ብር ነበረ። አሁን ላይ 7000 ብር ደርሷል። አማካኝ የሀብት መጠኑ ስንመሰርት 352 ብር ነበር የአንድ ሰው ድርሻ። አሁን ላይ 35,539 ብር ደርሷል። ስለዚህ ይህንን ስናይ የብድር መጠኑን ስናይ ለአንድ ሰው በአማካኝ 44,875 ብር ያህል መስጠት ችለናል ማለት ነው። የተፈጠረ የስራ እድልን ስናይ ያው ከ220 በላይ የሚሆኑ ራሱ ማህበሩ ቀጥሮ የሚያሰራ ሰራተኛ አለ። ከ60% በላይ ሴቶች ቅጥር ሰራተኞች አሉ። እነዚህ ቀጥታ ብድር የወሰዱ ሰዎች ናቸው 21,840። ቅድም 100,000 ስንል እነዚህ 21 ሺዎቹን በአምስት ሰው ብታባዙ፣ መቼም እኛ ስንኖር እኔ ብቻዬን አይደለም የምኖረው፣ በውስጤ አምስት ሰው ስድስት ሰው ዘመድ ምንም ሆነን ነው የምንኖረው። ብታስቡት ከ100,000 ሰው በላይ ተጠቃሚ ይሆናል ማለት ነው። ይሄ የሰጠነው 3 ቢሊዮን ብር 100,000 ሰዎችን ያህል አገልግሏል ማለት ነው፣ በኢትዮጵያዊነት በምንኖርበት ኑሮ ማለት ነው። ስለዚህ ይሄም እንደ ትልቅ ነው። አዋጭ ያው ዘመናዊ ቴክኖሎጂን ከሚጠቀም ቴመኖስን እንጠቀማለን። እነዚህ international ሰርቲፊኬቶቻችን ናቸው። 2014 እስከ 2019፣ 2019 ስንተኛ ዓመት ይሆነናል? 20ኛ ዓመትን እናከብራለን። ድንገት ያን ጊዜ እኛም አብረን graduate እናደርግ ይሆናልና ብዙ ተተኪዎች ስላሉን ማለት ነው። ስለዚህ የት ነው የምንደርሰው? እግዚአብሔር ቢፈቅድ ብንኖር ወደ 723,564 አባላት ይኖሩናል። 20.5 ቢሊየን ብር ሀብት ይኖራል። ቅርንጫፎቻችን ወደ 200 ቅርንጫፎች ይደርሳሉ። ቅጥር ሰራተኞቻችን ወደ 950፣ ብድር ስርጭት መጠናችን 21.35 ቢሊየን ይደርሳል። ትርፋችን 725.2 ሚሊየን ብር ይሆናል ማለት ነው። አጨብጭበዋ።
ያን ጊዜ ግን አሁን ብዙዎቻችሁ ከአዋጭ ቁጠባም ብድር በላይ ስለምትሆኑ እንዳትሰጉ፣ ደግሞ አዋጭ ኮኦፕሬቲቭ ባንክ ደግሞ ይመሰረታል። አዎ። በኋላ እኔ ደግሞ graduate አድርጌ ስወጣ ከየት ልበደር ነው ብላችሁ እንዳታስቡ ብለን ነው። Guarantee ደግሞ አዋጭ ኢንሹራንስ ይገባላችኋል። የብዙዎቻችሁ ደግሞ የቤት ችግርም እንዳለ ስላወቅን ደግሞ የቤቱንም ነገር እያሰብንበት ነው። ሲደርስ ደግሞ officially እናሳውቃችኋለን። ያስገባናቸው ፕሮፖዛሎች አሉ። እሱን መንግስት approve አድርጎ ሲሰጠን ወደፊት ደግሞ ቤት የሌላችሁ ሰዎች ደግሞ ቤትም የሚኖርበትን መንገድ እያመቻቸን እንደሆነ እንድትጸልዩም እንድትደግፉንም እንፈልጋለን። እንግዲህ አጠቃላይ ታዲያ አዋጭ እንደዚህ ከሰራ እንደ አገርስ ታዲያ ምንድን ነው ያደረገው? ቁጠባው ምን ያህል ነው contribute እያደረገ ያለው ብለን ስናይ ከህብረት ስራ ሴክተሩ ወይም በኢትዮጵያ ህብረት ስራ ኮሚሽን 2012 ላይ ያቀደው እቅድ አለ። እስከ 2014 ድረስ እደርስበታለሁ ብሎ የቁጠባ አሰባሰቡን ካቀደው ውስጥ የእኛ ድርሻ 8.7 percent ኡን ከአዋጭ ነው የሚሸፈነው። ከ26 ሺህ በላይ የገንዘብ ቁጠባዎች አሉ። ከ99 ሺህ በላይ ህብረት ስራ ማህበራት አሉ። አዋጭ ብቻውን ስንቱን percent ይዟል? 8.7 percent ኡን contribute እናደርጋለን ማለት ነው። ይሄ ትልቅ ነው። የብድር ስርጭትን እናሰራጫለን ብለው ከታቀደ ውስጥ 13.8 percent ኡን አዋጭ ይሸፍናል። ስለዚህ እነ አቶ ብርሃኑ የሚፈልጉት 80 ምናምን percent ኡን ከሌላ cooperative ኦች ነው የሚወስዱት ማለት ነው የሚፈልጉት ብድር ለመስጠት። እኛ 13.8 percent ኡን ምን እናደርግላቸዋለን? እቅድ ውስጥ ይካተታል ማለት ነው። እነ ድሪዋ መጨነቅ ያለባችሁ ለሌላው ነው ማለት ነው። ግን ስለዚህ 100% ለማድረግ ስንት ነው የሚያስፈልጋችሁ ማለት ነው? እንደ አዋጭ አይነት 10 እኮ ነው የሚያስፈልግ። 10 ብታደርጉት ከ100 ምናምን በላይ ይሆናል። ስለዚህ ያንን እቅዳችሁን ለማድረግ 90 ሺህ፣ 70 ሺህ፣ 50 ሺህ ሳይሆን የሚያስፈልገን በጣም ጥራት ያላቸው፣ ኃላፊነት ያላቸው 10፣ 20፣ 100 cooperative ኦች ካሉ meet ማድረግ ይቻላል። ይህንን ትክክለኛውን figure ወስደን የሰራነው ነው። አባላትን ማፍራት፣ አባላት ላይ በጣም ብዙ አቅደዋል። ከባዱ ብድር መስጠት ይከብዳል፣ እውነት ነው። መሰብሰብ ይከብዳል። ምክንያቱም cooperative ኦቻችን አቅማችን እኛም አሁን ነው ያደግነው። ስለዚህ አንዱን percent እኛ ደግሞ contribute እናደርጋለን ማለት ነው። ስለዚህ አዋጭ ያው በማህበራዊም ብዙ ድጋፎችን ያደርጋል። ቅድምም በእንትን ላይ ስላያችሁት የወደፊት አቅጣጫዎቻችን ምንድን ናቸው? ቅድም የመጀመሪያቸውን ሊሰራ ያቀዳቸው እቅዶች ቅድምም በዚህ በመግቢያ ላይ ገልጫለሁ። አዋጭ ፋውንዴሽን አለ፣ አዋጭ ኢንሹራንስ አለ፣ አዋጭ ሪል ስቴት ወይም የቤት ልማት ማህበር ይኖረናል። በውጭ ሀገራት በጣም ራስ ወዳድ እንዳንሆን ነው። እኛ ሁል ጊዜ እዚሁ ሀገር ውስጥ ሆነን እኛ ብቻ ለምንድን ነው የምንጠቀመው? ታውቃላችሁ፣ አሜሪካን ሀገር ብዙ ጓደኞች ቤተሰብ አላችሁ አይደል? ሲመጡ ምን አድርገው እንደሚመጡ ታውቃላችሁ? ወደ ኢትዮጵያ ሊሄድ ነው ሲባል መጀመሪያ የሚያደርጉት ምንድን ነው? እቁብ ሰብስቡልኝ ነው። መቼም ዶክተር ፍስሐ ያው እዚህ አለ በማዕከላችን፣ የኢትዮጵያውያንን ኑሮ በደንብ ይታወቃል። ብዙዎቹ ጓደኞቼ ሲመጡ እቁብ ሰብስበው ነው የሚመጡት። የሰለጠነ ሀገር ተኑሮ እንዴት ነው እቁብ የሚሰበሰበው? ሌሎቹ እነዚህ Asian ያሉ ሀገሮች የራሳቸው cooperatives አላቸው። እኛ እንዴት ነው እነዚህ ኢትዮጵያውያን ወደ ሀገርም currency ማስገባት የሚችሉት? ዱባይ ያሉ ኢትዮጵያውያን፣ አረብ ሀገር ያሉ ኢትዮጵያውያን፣ አውሮፓ ያሉ ኢትዮጵያውያን፣ እሱን ጥናት እናጠናለን። ግን የማይሆን ነገር የማይቻል ነገር የለም። ስለዚህ እነዚህም ኢትዮጵያውያን ቆጥበው ወደ ሀገራቸው ሲመጡ invest የሚያደርጉበት ነገር ያስፈልጋቸዋል። ሲመጡ በኢትዮጵያዊነታቸው እዚህ ይበደራሉ።
ቤት መስራት ይችላሉ፣ መኪና መግዛት ይችላሉ፣ ለቤተሰቦቻቸው ድጋፍ ማድረግ ይችላሉ። ስለዚህ ይሄንንም እቅዳችን ውስጥ አስገብተናል። አዋጭ ባንክ ቅድም እንዳልኳችሁ፣ ከዛ ትልቁ አዋጭ የልቀት ማዕከል ወይም excellency center እንዲኖረን እንፈልጋለን። አመሰግናለሁ። Thank you.